ዶክተር ወዳጄነህን ታውቁታላችሁ። ለምን የሚሰብከው ኦርቶዶክስ ነው? ለምንድን ነው ወደዚህ የማይመጣው? በጣም የሚሰብከው ስለ ኦርቶዶክስ ነው። የሚሰብከው ስለ ታቦተ ጽዮን ነው። ስለ ቅዱስ ጊዮርጊስ ነው የሚሰብከው። ስለ ቅድስት አርሴማ ነው የሚሰብከው። መምጣቱ አይቀርም፣ ቶሎ መምጣት የምታገኙ ሰው ነገሩት። ጥሪ አድርጓል የአርባ ምንጩ ሊቀ ጳጳስ በሉና ንገሩ። በጎ በጎ ነገር እንወስዳለን እኛ። ሰባኪና ንብ አንድ ነው። በጎ ነገር ነው የተናገረው። ዘጠኙን የክርስቶስ በዓላት በዝርዝር አስቀምጦ አብረው ያለች ቤተልሔም ደግሞ ጋዜጠኛዋንም አይታችኋታል። የሚገርም ነው። እኛ ስበኩልን አላልናቸውም። ስለ ኦርቶዶክስ ንገሩልን አላልናቸውም። እግዚአብሔር ስለ ራሱ መንግስት ያሰብካል። ፕሮቴስታንት ሰባኪዎች ኦርቶዶክሶችን ይቅርታ ሊጠይቁ ይገባል አለ። ኦርቶዶክሶች በስላሴ ያምናሉ። የኛ ሃይማኖት አለች በስድብ ላይ የተመሰረተ ነው። ኦርቶዶክስን የሚያጥላላ ሌላ ጋም ሰብኬዋለሁ። ይሄን ነገር እውነቱን ነው የምንነጋገረው። እነዚህ ሰዎች ይመጣሉ ብዬ ተስፋ አደርጋለሁ።
ሰሞኑን ደግሞ አቡነ ኤልያስ ስሙን ጠርተው መልእክት ሲያስተላልፉ እንዴ ምን ነክቷቸው ነው ከመሬት ተነስተው እንዲህ የአንድን ሰው ስም ጠርተው ወደ ሕይወት የሚጋብዙት ምን አስበው ነው እያልኩ እጠይቅ ነበር። አሁን ግን ዶክተር ወዳጄነህ የአቡነ ኤልያስን መልእክት ያየበት የትህትና ዓይንና በአክብሮ የተቀበለበት የፍቅር ልቡ እንዴት ይማርካል! አምላከ ቅዱሳን ወደ ትክክለኛው የሕይወት በረት ገብተህ ለማየት ያብቃንና የዶክተር ወዳጄነህ መልእክት ለብፁዕ ቅዱስ አባታችን አቡነ ኤልያስ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ የጻፈውን ጽሑፍ ከጌጡ ተመስገን ፌስቡክ ገጽ ላይ እንዲህ ተመልክተነዋል።
የዶክተር ወዳጄነህ መልእክት ለብፁዕ አባታችን አቡነ ኤልያስ የአርባ ምንጭ ሀገረ ስብከት ሊቀ ጳጳስ። ብፁዕነቱ በአባትነት ስልጣኖ ለዶክተር ወዳጄነህ አድርሱልኝ ብለው ያስተላለፉኝ መልእክት ደርሶኛል። ብዙ ሰዎች ቪዲዮውን እየላኩልኝ ደጋግሜ ያየሁት ሰማሁት። በመጀመሪያ የኔ ከንቱ ስም በእርሶ ቅዱስ አንደበት በመጠራቱ ብቻ እግዚአብሔርን አመስግኛለሁ። እርሶ ለኔ ብለው ተናገሩ፣ ጥሪ ያቀረቡልኝ እንጂ ያለዚያማ የኔ አይነቱ ኃጢአተኛ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን ቢመጣ ተጨማሪ ሸክም ቢሆንባት እንጂ እርሷ ምን ሊጠቅማት? ብፁዕ አባታችን እርሶ ጥሪውን ያቀረቡበት የእግዚአብሔር ፍቅር ልብ የሚነካ ነበር። እንዲህ እንደ እርሶ መለኮታዊ ፍቅር ያደረባቸው አባቶች ቢበዙልን ምድራችን ትፈወስ ነበር ብዬ አምናለሁ። ያቀረቡልኝን ጥሪ የመከሩኝን ምክር ስሜታዊ ሳልሆን ከልቤ በጽሞና እንደማስብበት እንደምጸልይበት ቃል እገባሎታለሁ። እንግዲህ መልእክቱ ደጋግሞ ቢደርሰኝ እቺን ትንሽ ጽሑፍ ልጽፍልዎት ደፈርኩኝ። ይቅር በሉኝ። እግዚአብሔር ይስጥልኝ፣ ውለታውንም ይክፈልልኝ። ዶክተር ወዳጄነህ መሐረነ። ከዚህ ጋር በተገናኘም ባልተገናኘም መንገድ የተሳሳተ መረጃ የምታቀርቡ አንዳንድ ሚዲያዎች ብትታረሙ መልካም ይመስለኛል። አንድ ሰው ታዋቂም ሆነ አልሆነ፣ ተማረም አልተማረ ወደ ቤተ ክርስቲያን መምጣቱ መመለሱ ጥቅሙ ለእርሱ ነው እንጂ ለንጽሕት ቅድስት ቤተ ክርስቲያን የሚጨምርላት አንዳችም ነገር የለም። እገሌ ወደዚህ ተመለሰ በሚል ያልተረጋገጠ ዜና እግዚአብሔር አይከብርም፣ ሃይማኖትም አይጠቀምም። ዶክተር ወዳጄነህ መሐረነ።
እንኳን የእንግሊዟ ንግስት Queen Elizabeth Our Lady ትባላለች። ስለዚህ ቅድስት ማርያምን እመቤታችንን በላት። እሷ ደግሞ ከኢየሱስ ውጭ ሌላ ልጅ የላትም። በድንግልና ወልዳ በድንግልና ነው የጨረሰችው። በዘመኗ perpetual virginity ያላት ብዬ ተናገርኩኝ። እኔ እንዲሁ መናገሬ ነው፣ እውቀት ማካፈሌ ነው። ከዛ ተዋህዶ ኦርቶዶክስ ቤተ ክርስቲያን እኮ ኢየሱስን ታውቃለች፣ ኢየሱስን አታውቅም ማለት በደል ይሆንባችኋል። በዓላቶቿን ተመልከቱ። Major የሚባሉትን አበይት በዓላቶቿን ዘጠኙን ተመልከቱ። በሙሉ ስለ ኢየሱስ ናቸው። አንዱ ስለ መንፈስ ቅዱስ ነው። አጽዋማቶቹን ተመልከቱ። አጽዋማቶቹ በሙሉ ስለ ኢየሱስ ናቸው፣ ሰባቱም ብዬ ተናገርኩ። እኔ በየዋህነት እውቀት ማካፈሌ ነው። ከዛ የቃል ኪዳን ታቦቱ የሙሴ ጽላት ኢትዮጵያ ውስጥ ነው ያለው፣ አክሱም ጽዮን ነው ያለው። ታቦቱን ብናከብረው እንከብራለን እንጂ አንጎዳም ብዬ ተናገርኩኝ። የእርግማን መዓት ወረደብኝ። ሳየው ግን ሲመስለኝ የሚወረወርብኝን እያንዳንዱን ድንጋይ፣ የስድብ ድንጋይና የእርግማን ድንጋይ ድንግል ማርያም ወደ ወርቅ እየለወጠችው ይመስለኛል። በሰደቡኝ ቁጥር ስባረክ፣ በረገሙኝ ቁጥር ስባረክ፣ በተረገምኩ ቁጥር ስባረክ፣ ተባርኬ ተባርኬ አሁን እንደው አያቋርጥ ይሄ እርግማን።
ይህ ትህትና እንዴት ይማርካል! ዶክተር ወዳጄነህ መሐረነ ያወቅኩት በመጽሐፉ ነው። አስታውሳለሁ፣ የማርያም ታላቅ አእምሮ የሚለውን መጽሐፉን አንድ ሰው ገዝቶ እስኪ እየው ብሎ ሰጠኝና መጽሐፉን ለማንበብ ብዙም ጉጉት ሳያድርብኝ ለማንበብ ጀመርኩ። መግቢያው ላይ እንዲህ ይላል። እርግጠኛ ነኝ እዚህ መጽሐፍ ላይ ያንተን እምነትና ፍላጎት የሚያጎላና የሚሰብክ ሐሳብ ባታገኝ እንኳ የአንተን እምነት የሚያቃልል ነገር አይኖርም የሚል ሐሳብ አስቀምጧል። የበለጠ ለማንበብ ጓጓሁ። ከስር ሳነብ ግን የእመቤታችን ቅድስት ድንግል ማርያምን ያው እንደ አንድ ኦርቶዶክሳዊ አማኝ የሚገባውን የእርሷን ቅድስናና ልዕልና አብራርቷል ብዬ ባላምንም ስለ እመቤታችን ቅድስት ድንግል ማርያም የቅድስና ሕይወት ግን በብዙ አስደናቂ እይታ ይዳስሳል። አርምሞዋ፣ ትዕግስቷ፣ ትህትናዋ ብቻ የገለጠበት መንገድ እጅግ ማርኮኛል፣ አስደንቆኛልም። መጽሐፉን አንብቤ ስጨርስ ግን ስለ ፓስተሮች ከማውቀውና ከማስበው ነገር ጋር ፍጹም የተራራቀ ነገርን በመጽሐፉ ላይ ስላገኘው እንዴት አንድ ፓስተር ስለ እመቤታችን ክብርና ልዕልና አንድ መጽሐፍ ሊጽፍ ይችላል ብዬ ተገረምኩ። ይህ ሰው ኦርቶዶክስ እንዳይሆን የከለከለው ምን ይሆን? ብዙ ነገሮችን ተረድቷል። አዚም ያደረገበት ምን ይሆን እስከ ማለት ደርሼ ነበር። አሁንም ምኞቴ ዶክተር ወዳጄነህ ወደ እውነተኛዋ የህይወት መንገድ ገብቶ ያቺን የማርያም ታላቅ አእምሮ የሚላትን መጽሐፉን በአዲስ ዓይን ተመልሶ ገምግሞና አርሞ ጽፎ ቢያቀርባት ነው።
የኦርቶዶክስን አበይት በዓላት ላንሳልሽ። ኦርቶዶክስ ቤተክርስቲያን ቅድም ተሐድሶ ነው እንደ ተዋህዶ ማለት ነው። ተዋህዶ ቤተክርስቲያን 9 አበይት በዓላት አሏት። 9። ከዘጠኙ ስምንቱ ቀጥታ ከኢየሱስ ክርስቶስ ጋር የተያያዙ ናቸው።
ምንድን ናቸው?
ብስራት ማለት the Annunciation የሚባለው ቅዱስ ገብርኤል መጥቶ ለቅድስት ማርያም ያበሰረበት ቀን ይከበራል። አንድ ነው። የኢየሱስ ክርስቶስ ልደት ይከበራል። የኢየሱስ ክርስቶስ ጥምቀት ይከበራል። ጌታ ክብሩን የገለጠበት በዓል ደብረ ታቦር ተብሎ ይከበራል። በ Mount of Transfiguration ላይ አልተገለጠም፣ ክብሩ አልተገለጠም፣ እሱ ይከበራል። የሆሳዕና ይከበራል። ጌታ ወደ ኢየሩሳሌም ሲገባ ተነጥፎ ሆሳዕና ይከበራል። ሆሳዕና ይከበራል። ስቅለት ይከበራል። ጌታ የተሰቀለበት፣ ኢየሱስ ክርስቶስ የተሰቀለበት፣ ጌታ ኢየሱስ የተሰቀለበት። ትንሣኤ ይከበራል። ኢየሱስ ክርስቶስ ከሞት የተነሳበት። ዕርገት ይከበራል። ኢየሱስ ክርስቶስ ያረገበት ቀን ይከበራል። ስምንቱ ከዘጠኝ አበይት በዓላት መካከል ስምንቱ በቀጥታ ከኢየሱስ ክርስቶስ ጋር የተያያዙ ነው። ዘጠነኛው መሰለሽ Pentecost፣ መንፈስ ቅዱስ የወረደበት ጵራቅሊጦስ፣ እሱ ነው ዘጠነኛው። እነዚህ ናቸው የኦርቶዶክስ አበይት በዓላት። ስለዚህ ተዋህዶ ኢየሱስን አታውቅም ካልን፣ ኢየሱስ ክርስቶስ ተዋህዶ ውስጥ የለም ካልን ትልቅ ስህተት ይሆንበታል።